ክቡራን አድማጮች፣ ፍጹም ያልተጠበቀ ጥያቄ፣ በግድቡ ዙሪያ ፍጹም ያልተጠየቀ በጣም አስገራሚ ለየት ያለ ሀሳብ ለመንግስት ቀርቧል። ምንድን ነው የሚለውን አስደምጣችኋለሁ። መደመጥ ያለበት ነው። በሌላ መረጃ ደግሞ ግዙፉ ኤምሬትስ አየር መንገድ አዲስ ዜና አለኝ ሲል ብቅ ብሏል። ምንድን ነው የማስደምጣችሁ ይሆናል። ክቡራን አድማጮች፣ በሌላ በኩል ደግሞ ግጭት ተቀስቅሷል፣ እየተባባሰ ነው። የአካባቢው ሹማምንትም ልንቆጣጠረው አልቻልንም ብለዋል። ነገር ግን እየሞከርን ነው ብለዋል ለመቆጣጠር። እስካሁን 13 ሰዎች እንደተገደሉ ተሰምቷል። የመኖሪያ ቤቶችም በርካታ የመኖሪያ ቤቶችም እየተቃጠሉ እንደሚገኝ ተሰምቷል። ዝርዝር መረጃዎች በጉዳዩ ዙሪያ አቀብላችኋለሁ። ክቡራን አድማጮች፣ በርካታ መረጃዎች፣ ሀገርኛና ፈጣን መረጃዎች እንዲደርሷችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። አብረን እንቆይ። በቅድሚያም የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያው ዙር ሙሌት በተያዘለት እቅድ መሰረት በመፈጸሙም ከፍ ያለ ደስታ እንደተሰማው የቀድሞው የግድቡ የግንባታ ፕሮጀክት ዋና ስራ አስኪያጅ የኢንጂነር ስመኘው በቀለ ልጅ ተናገረ። የሙሌቱን መጠናቀቅ ዜና ለመጀመሪያ ጊዜ ከአያቱ መስማቱን ለአላይን አማርኛ የተናገረው በእምነት ስመኘው በቀለ መላ የቤተሰቡ አባላት በተሰማው የብስራት ዜና መደሰታቸውን ገልጿል። ቤተሰቡ የተሰማቸውን ደስታ ለማጋራት ወዲያውኑ ነበር ለውሃ መስኖና ኢነርጂ ሚኒስትሩ ለዶክተር ኢንጂነር ስለሺ በቀለ ስልክ መደወሉን የተናገረ ሲሆንም ሚኒስትሩ አይዟችሁ እናንተ የጀግና ልጆች ናችሁ እንዳሏቸውም ነው የገለጸው። በእምነት የአዲስ አበባ ዩኒቨርሲቲ የሶፍትዌር ምህንድስና የሁለተኛ ዓመት ተማሪ ነው። ኢንጂነር ስመኘው በቀለ ኢትዮጵያ በአባይ ወንዝ ላይ እየገነባችው ያለው የታላቁ የህዳሴ ግድብ ግንባታ በፕሮጀክት ስራ አስኪያጅነት የመሩ የመጀመሪያው ኢትዮጵያዊ ናቸው። ሕይወታቸው እስካለፈበት እስከ ሐምሌ 19 ቀን 2010 ዓ.ም ድረስም ግንባታው በስራ አስኪያጅነት መርተውታል። ኢንጂነር ስመኘው በቀለ ከታላቁ የህዳሴ ግድብ ስራ አስኪያጅነታቸው አስቀድመው በግልገል ጊቤ ቁጥር 1 እና ቁጥር 3 የኃይል ማመንጫ ግድብ የግንባታ ፕሮጀክቶች ላይም በምክትልና ዋና ስራ አስኪያጅነት አገልግለዋል። ለአበርክቷቸው ዘወትር ሲያመሰግኗቸው የሚደመጡ በርካታ ኢትዮጵያውያን እንደ ብሔራዊ ጀግና አድርገውም ሲጠቅሷቸው መመልከት የተለመደ ነው ብሏል አላይን በዘገባው። በነገራችን ላይ ክቡራን አድማጮች፣ የኢንጂነር ስመኘው በቀለ ሶስተኛ ዓመት የሙት ዓመት ሊሞላ የቀናት ዕድሜ ብቻ ይቀረዋል። ወደ ሌላኛው መረጃ ስናቀና ግዙፉ አየር መንገድ ኤምሬትስ አየር መንገድ ተሳፋሪዎቼ በእኔ ተጓጉዘው የኮሮና ቫይረስ ኮቪድ-19 ከያዛቸው የሕክምና ወጫቸውን ሙሉ ለሙሉ እኔ እሸፍናለሁ ማለቱ ተሰማ። የዱባዩ ኤምሬትስ በትናንትናው ዕለት ባወጣው መግለጫ የኮሮና ቫይረስ ኮቪድ-19 ሕክምናን ለለይቶ ማቆያ የሚወጣ ወጪንም ሙሉ በሙሉ እሸፍናለሁ ማለቱ ተሰምቷል። ተሳፋሪዎቹ በቢዝነስ ክፍልም ይሁን በኢኮኖሚ ክፍል ቢበሩ የሕክምና ወጫቸው ይሸፈናልም ብሏል። ይህ በትናንትናው ዕለት የተሰማውና አዲሱ የኤምሬትስ ደንብ እስከ ፊታችን ጥቅምት መጨረሻ ድረስ ተግባራዊ ይሆናል ተብሏል። ተሳፋሪዎች በኮቪድ-19 ከተያዙ ለሕክምና ወጪ የሚሆን 150 ሺህ ዩሮ እና ለለይቶ ማቆያ ክፍያ በቀን 100 ዩሮ ተመድቧል ብለዋል። የኤምሬትስ ፕሬዝደንት በዚህ ወር መባቻ ላይ በወረርሽኙ ሳቢያ ከ60 ሺህ ሰራተኞች 9 ሺህ የሚደርሱትን እንደሚቀንሱ ማስታወቃቸው የሚታወቅ ነው። ሌላ በኩል ደግሞ የኤምሬትስ አየር መንገድ ከኮሮና ቫይረስ ጋር በተያያዘ አቋርጦት የነበረውን ወደ ኢትዮጵያ የሚያደርገውን በረራ በቅርቡ እንደሚጀምር ይፋ አድርጓል። ወደ ሌላኛው መረጃ ስናቀና ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ አስገራሚ ጥያቄ ለኢትዮጵያ መንግስት ቀረበ። ከታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ሂደት ጋር በተያያዘ ከሰሞኑ አንድ ፍጹም የተለየ ሐሳብ የሚያራምዱ የኢትዮጵያውያን የምሁራን ስብስብ ሐሳብ ይዘው ብቅ ብለዋል። ሐሳቡ እንደሚለው ከሆነ በድርድሩ ሂደት እስከ ዛሬ ኢትዮጵያ የናይል ወንዝ እያለች ከግብፅ ጋር ተደራድራለች። ነገር ግን እኛ ናይል የሚባል ወንዝ አናውቅም። እኛ ግድባችንንም የምንሰራው ናይል ላይ አይደለም፣ የምንሰራው አባይ ላይ ነው። ስለዚህ ከእንግዲህ ስትደራደሩ የድርድሩን ሂደት ናይል የምትለዋን ቃል አባይ በሚል ማስጠራትና አባይ በሚል እንዲጠራ ማድረግ ይገባቸዋል ሲል ጠይቋል።
ይህም ሐሳቡን ለሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ቀርቦ ከሰሞኑ አዎንታዊ ምላሽ ማግኘቱ ተሰምቷል። ስብስቡ ያነሳው ጥያቄን በተመለከተ ተጨማሪ መረጃ ለማግኘት አላይን ከስብስቡ አስተባባሪ መካከል ከሆኑት ከፖለቲከኛው ግርማ ሰይፉ ጋር ቆይታ አድርገው ነበር። እንዴት ለምንስ ወንዙ ከናይል ይልቅ አባይ መባል አለበት ብላችሁ አሰባችሁ? በማለት ለቀረበላቸው ጥያቄ ሲመልሱ፣ እስከ ዛሬ ድረስ ኢትዮጵያ፣ ግብፅና ሱዳን ንግግር እያደረጉ ያሉበት የውሃ ቦታ አባይ ነው። አባይ ከኢትዮጵያ ድንበር እስካልወጣ ድረስ አባይ ነው ስሙ። ከኢትዮጵያ ድንበር ሲወጣ ነው ናይል የሚለውን መጠሪያ የሚይዘው። ሲነጋገሩ ግን በሙሉ ናይል እያሉ ነው የሚነጋገሩት። ስለ አባይ ጉዳይ፣ ስለ ኢትዮጵያ የውሃ ሀብት እየተነጋገሩ እንደሆነ ያውቃሉ። ናይል በሚባል ስም ውስጥ ግን የሶስቱም የተፋሰሱ ሀገራት አሉበት። የአባይ ወንዝ የኢትዮጵያን ድንበር ሲለቅ ነው ናይል የሚባለው። ኢትዮጵያ ድንበር ውስጥ ያለው ግን አባይ ነው። የምንነጋገረው በኢትዮጵያ ድንበር ውስጥ ስላለው ግድብ ነው። ይኸውም በአባይ ወንዝ ላይ እየተሰራ ስላለው ግድብ ነው። ስለዚህ በአባይ ጉዳይ የምንነጋገር ከሆነ ስሙን ጠርተን ስንነጋገር ጭንቅላታቸው ውስጥ click የሚያደርግላቸው ነገር ይኖራል ብለን እናምናለን። በሰው ቤት እየተነጋገርን ነው። ስለዚህ በትክክለኛ ስሙ አባይ ብለን መጥራት አለብን ብለዋል። ጨምረው እንደገለጹት ከሆነ እኛ የተጻፉ ጽሁፎች ሁሉ እንዲቀየሩ እንፈልጋለን። የኢትዮጵያ ተደራዳሪዎችም አሁን እየተደራደሩበት ያለው ሰነድ ናይል በሚባለው ቦታ ላይ እሱ ተሰርዞ አባይ እያሉ ተክተው ለድርድሩ እንዲያቀርቡ ፍላጎት አለን ብለዋል። ስለ መርዋንና ስለ አስዋን ሌሎችም ግድቦች ስናወራ የዚያን ጊዜ ናይል ማለት እንችላለን። የኢትዮጵያ ወንዝ ግን አባይ ነው ስሙ በማለት ተናግረዋል። እዚህ የተገረመው የአላይን ጋዜጠኛም አክሎ አቶ ግርማን ሲጠይቃቸው ናይልን ታዲያ አናውቀውም እያላችሁ ነው ወይስ አባይ ይባል ነው የምትሉት ናይል መጠሪያው ተቀይሮ ወይስ ምን ማለታችሁ ነው በማለት ግራ የተጋባው ጋዜጠኛ ሲጠይቃቸው እንዲህ አሉ አቶ ግርማም። ይህንኑ ለማለት ነው። በዓለም ላይ ናይል የሚባል ወንዝ የለም ለማለት ግን አይደለም። ኢትዮጵያ ውስጥ ግን ናይል የሚባል ወንዝ የለም። አንተ ታውቃለህ በማለት ፈገግ በማለት ጋዜጠኛውን መልሰው ጠየቁት። ኢትዮጵያ ውስጥ እስከ ዛሬ ናይል የሚባል ወንዝ እኛ አናውቅም። ኢትዮጵያ ውስጥ ያለው አባይ ወንዝ ነው በማለት መልሰዋል። እስከ ዛሬ አለማሰባችን ይገርመኛል፣ እንዲያውም በጣም ያናድዳል። ኢትዮጵያ ውስጥ ብዙ ናይል የሚሉ ስያሜዎች አሉ። እነዚህ ሁሉ ራሳቸውን ሊጠይቁ ይገባል፣ ወይ ደግሞ ቢዝነሳቸው በተፋሰሱ ሙሉ ሀገራት ማድረግ አለባቸው። ስለዚህ የኛ ትልቁ ነገር ኢትዮጵያ አባይ የሚባል ወንዝ ነው ያላት። በዚህም ወንዝ ውስጥ የፈለጋትን ማድረግ ትችላለች የሚለውን ከስያሜው ጀምሮ ማሳየት አለብን ብለዋል አቶ ግርማ። አላይን ጋዜጣም ቀበል አድርጎም ከሰሞኑ ከሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ጋር ተገናኝታችሁ ተወያይታችኋል። ይህንን ጉዳይ ስትነግሯቸው ምንድን ነበር ያሏችሁ በማለት ለጠየቀው ጥያቄ አክለው ሲመልሱ፣ አንደኛ የተከበሩ አፈ ጉባኤው በጥሞና ነበር ጉዳዩን ያዳመጡን። ማዳመጥ ብቻ ሳይሆን ከአሁን በኋላ የምናደርጋቸውን ነገሮች ግብጽ የምታስቀምጥልንን አጀንዳ ተከትለን ምላሽ የምንሰጥ ብቻ ሳይሆን እኛም አጀንዳ የምንሰጥ የምናስቀምጥ መሆን አለብን። ስለዚህ ይሄ አንዱ ነው ብለዋል። ጨምረውም ሲገልጹ በእኛ በኩል ለራሳችን ማድረግ ካለብን አንዱ በጣም ትንሹ ነገር ነው ብለው ነው ቃላቸውን የሰጡን። ይሄን ለማድረግ የሕግ ማዕቀፍ ወይም ሌላ ነገር ምንም ነገር አያስፈልገውም፣ ማድረግ ብቻ ነው። ስለዚህም ስም ልንተረጉም አንችልም፣ አይጠበቅብንም ብለዋል። መጽሐፍ ቅዱስ ላይም የተቀመጠው ነገር አባይ ተብሎ ነው። በግዕዙም ቢሆን እጅግ አስገራሚ ትርጓሜዎችም አሉ። የከበረ ክቡር እንደማለትም ነው። ይህንን የመሰለ ስያሜ ቀይረን ናይል ማለቱ ተገቢ አይደለም እና ያን ክቡር ስም ክብሩን እስክንጠብቅ ድረስ መቀጠል አለብን። የሚያስፈልገውም የራሳችን አጀንዳ የመስጠት ጉዳይ ነው ብለዋል። ጋዜጠኛውም ቀበል አድርጎ ታዲያ ይህንን ማለቱ ወይም የስያሜው ትርጓሜ በድርድሩ ሂደት ላይ ምን አይነት አበርክቶ ሊኖረው ይችላል በማለት የጠየቃቸው አቶ ግርማም ሲመልሱ ለእኔ በግሌ ብዙ ትርጉም ያለው ድርድር አይደለም፣ የፉገራ ድርድር ነው ብዬ ነው የማስበው። ኢትዮጵያ አትፈልገውም ብዬ ነው የማምነው። ኢትዮጵያ ግብፅና ሱዳን እንደ አውሮፓውያን አቆጣጠር በ2010 ወደ ፈረመችው ወደ ትብብር ማዕቀፉ መጥተው ስምምነቱን ፈርመው በፍትሐዊነት መጠቀም ስለሚችሉበት ሁኔታ እንዲነጋገሩ ነው የምትፈልገው። የእኩልነት ተጠቃሚ ፍላጎት ነው ያላት። ግብፅና ሱዳን ደግሞ የሚፈልጉት ከአሁን ቀደም የነበሩና ታሪካዊ የሚሏቸውን የቅኝ ግዛት የስምምነት ጥቅሞችን ማስጠበቅ ነው ብለዋል። በአጠቃላይ የአባይን ውሃ ከሌሎች ሀገራት የሚመጣውን የናይልን ወንዝ ተጠቅመው 100% ለራሳቸው ተካፍለው ቀሪውን ደግሞ ለበረሃው ሀሩር ሰጥተው ግማሹን ባህር ውስጥ ከተው መኖር ነው የሚፈልጉት እንጂ አሁን ያለው ድርድር የኢትዮጵያን ፍላጎት አይደለም። ግን ከጎረቤት ጋር እውነት እስኪያዝ ድረስ ብንነጋገር ችግር የለውም። ለምሳሌ ስለ ግድቡ የግንባታ ሂደትና ደህንነት ብንነጋገር ችግር የለውም። ማረጋገጫ ለመስጠትም ይቻላል። ይሄ ስልጡንነት ነው ሲሉ መልሰዋል። በመጨረሻም በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳ የተቀሰቀሰው ግጭት እየተባባሰ ነው። በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ቀበሌያት ካለፈው እሁድ ጀምሮ የተከሰተው ግጭት እየተባባሰ መምጣቱን የአካባቢው ነዋሪዎች ገለጹ። ነዋሪዎቹ እንደሚሉት ከሆነ በአዋሳኝ ቀበሌያቱ በመሬት ይገባኛል ጥያቄ ከቀናት በፊት የተነሳው ግጭት አሁንም በርካታ ሰዎች እየሞቱ መኖሪያ ቤቶችም እየተቃጠሉ ይገኛሉ ብለዋል። የኮንሶ ክላስተር በተባለ ስፍራ ነዋሪ ነኝ ያሉ አንድ የዓይን እማኝ ሲናገሩ ቦርቆራ ቀበሌ ከለንጎ በተባለ መንደር ውስጥ የሰዎች ቤት ሲነድና ሰዎችም ሲገደሉ መመልከታቸውን ተናግረዋል። የከለንጎ መንደር ጨምሮ በእነኚሁ አካባቢዎችም እስካሁን ከ13 ሰዎች በላይ መሞታቸውን እንደሚያውቁ የዓይን እማኙ ለዶቼቬሌ በስልክ ገልጸዋል። የኮንሶ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሐሰን ወላሎ በሁለቱ የማህበረሰብ አባላት መካከል በተቀሰቀሰው ግጭት ወደ ሌሎችም ቀበሌያት በመስፋፋቱ በቀላሉ ለመቆጣጠር መቸገራቸውን ተናግረዋል። ኃላፊው እስከ ትናንትና ድረስ ደርሶኛል ባሉት መረጃ 11 ሰዎች መገደላቸውን አምነው በሁለት መንደሮች ውስጥ የነበሩ መኖሪያ ቤቶችም ሙሉ በሙሉ መውደማቸውን ተናግረዋል። ከባለፈው እሁድ አንስቶ በአካባቢው የተከሰተው ግጭት ከዚህ በፊት ከታዩት የከፋ መሆኑን የጠቆሙት የመምሪያው ኃላፊ በአሁኑ ወቅትም የክልሉ የጸጥታ አባላት ከሀገር መከላከያ ሰራዊት ጋር በመሆን ሁኔታውን ለመቆጣጠር እየሰሩ እንደሚገኙ ገልጸዋል። በኮንሶ ዞንና በአሌ ልዩ ወረዳ አዋሳኝ ቀበሌያት በተከሰተው ግጭት ዙሪያ የደቡብ ክልል ርዕሰ መስተዳደርም ሆነ የክልሉ ሰላምና ጸጥታ ቢሮ እስካሁን በጉዳዩ ላይ ምንም ለማለት አልፈለጉም። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር ሀገርኛ መረጃዎችና ዓለም አቀፍ መረጃዎች እነኝን ይመስላሉ። ከሰዓታት በኋላ።